አምላካችን በሥጋ ተገልጦ ያየንበት፣ በቃናው የሰርግ ቤት ተገልጾ ተአምራት ሲያደርግ ያየንበት፣ በረከትን ሲሰጥ ያየንበት፣ በረከት የጎደላቸውን በበረከት ቤታቸውን ሲሞላ ያየንበት የተባረከ ዘመን ነው። በእውነት የዘመንን ስንጠብቅ የተትረፈረፈ ሀብት ነው የምናገኘው። የማያልቅ ሀብት ነው የምናገኘው። ዘላለማዊ ሀብት ነው የምናገኘው። ያ ዘላለማዊ ሀብት ደግሞ ለዘላለሙ ጸንታ የምትኖር መንግሥተ ሰማያት ናት። እመቤታችን ቅድስት ድንግል ማርያም ለእኛ በረከት አድርጎ ነው የሰጠን። ምን አድርጎ ነው የሰጠን? ምን አድርጎ ነው የሰጠን አልኳችሁ? እመቤታችን ለእኛ ምናችን ናት? በረከታችን ናት። ስሟ ለዘላለም የተመሰገነ ለእኛ በረከታችን ናት። የተትረፈረፈ ጸጋ በውስጧ ያለ፣ የማያልቅ ምግብ በውስጧ የምታቀርብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መምህራችን ሊቀ ብርሃናት መምህር ሄኖክ ይገዙ የዚህ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ጠበብት ፍስሐ የደብሩ ስብከተ ወንጌል ኃላፊ፣ ክቡር አባታችን ቆሞስ አባ ይሄይስ የደብሩ ቄሰ ገበዝ አገልጋይ፣ የተከበራችሁና የተወደዳችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት መዘምራንና መዘምራት፣ እግዚአብሔር አምላካችን በተቀደሰ አጠራሩ ጠርቶ በዚህ በተቀደሰው ቤተ መቅደሱ ያሰባሰባችሁ ክርስቲያኖች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንኳን ለሰማዕቱ ለቅዱስ ጊዮርጊስ ዓመታዊ በዓል በሰላምና በሕይወት በጤና ደረሳችሁ አደረሰን። ከዚህ ዕለት ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል በሚል ርዕስ ለተወሰኑ ደቂቃዎች እንነጋገራለን። አምላካችን ቅዱስ እግዚአብሔር እንዲመክረን እንዲያስተምረን ፈቃዱ ይሁንልን። የሕግ መምህር በረከትን ይሰጣል። መዝሙረ ዳዊት መዝሙር 83 ቁጥር 6 ላይ የምናገኘው ኃይለ ቃል ነው። በዚህ በቅዳሴው መካከል ዲያቆኑ በያሬዳዊ ዝማሬ በያሬዳዊ ዜማ የዘመረልን እግዚአብሔርን እንድናመሰግን በዲያቆኑ መሪነት ዲያቆኑ እያነሳሳ አብረን ከዲያቆኑ ጋር የዘመርነው ያመሰገንበት የዝማሬ ክፍል ነው። በዚህ ኃይለ ቃል እንድንማማር አምላካችን ለሁላችን ምስጢሩና ጥበቡን ይግለጽልን። የሕግ መምህር በሉ እስኪ በረከትን ይሰጣል። መልሱት እስኪ። ድገሙት እስኪ። የሕግ መምህር በረከትን ይሰጣል። ወየሐውርም ኃይል ውስተ ኃይል፣ ከኃይል ወደ ኃይል ከክብር ወደ ክብርም ይሄዳል። ወያስተርኢ አምላከ አማልክት በጽዮን፣ የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ የዓለም ፈጣሪ እግዚአብሔር በጽዮን ይገለጻል ይላል ነቢየ እግዚአብሔር ቅዱስ ዳዊት። እንግዲህ የሕግ መምህር በረከትን ይሰጣል። የሕግ መምህር ማን ነው? በረከትስ ምንድን ነው የሚለውን እንመለከታለን። በዚህ ዓለም ብዙ የሕግ መምህራን ይኖራሉ አይደል? ከዚህ መካከል የሕግ መምህር አለ የለም? የሕግ መምህር፣ የሕግ አስተማሪዎች በዓለም ላይ ብዙ ይኖራሉ። ነገር ግን በረከትን ይሰጣሉ? መንፈሳዊ ሕግን የሚያስተምሩ፣ መንፈሳዊውን ስርዓት የሚያስተምሩ የሕግ መምህራን እግዚአብሔር በረከትን በእነሱ ላይ ስላሳደረ በረከትን ያስተላልፋሉ። ሌሎቹ ግን ሕግ እናስተምራለን የሚሉት የሕግ መምህራን በረከትን ያሳድሩ ይሆን?
ለመሆኑ በረከትን የሚሰጠው የሕግ መምህር ማን ነው? በረከትስ ምንድን ነው? በረከት ማለት የተትረፈረፈ ሀብት፣ የማያልቅ ጸጋ፣ የማያልቅ ሀብት ማለት ነው። በረከት የሚባል ሰው አለ? ስም ስታወጡ በረከት ትላላችሁ አይደል? ትርጓሜውን ታውቁታላችሁ? በረከት ማለት የተትረፈረፈ ሀብት፣ የማያልቅ ጸጋ፣ የማይቋረጥ ሀብት፣ የማይነጥፍ ሀብት፣ የማይነጥፍ ጸጋ ማለት ነው። እንግዲህ የሕግ መምህር የሚሰጠው በረከት የማያልቅ፣ የማይነጥፍ፣ የተትረፈረፈ፣ የማይቋረጥ ሀብትና ጸጋ ነው ማለት ነው። ይህንን የተትረፈረፈ ሀብት፣ የተትረፈረፈ ስጦታ፣ የማያልቅ ሀብት፣ የማያልቅ ጸጋ፣ የማይነጥፍ ሀብት፣ የማይነጥፍ ጸጋ መስጠት የሚችለው የሕግ መምህር ማን ነው? የሕግ መምህር ማን ነው? ማን ነው የሕግ መምህር? እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። ሕግን የሰራ፣ ሰውን በአርአያውና በአምሳሉ ፈጥሮ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ ይህንን የተትረፈረፈ በረከት ለሰው ልጅ የሰጠ ማን ነው? እሱ የሕግ መምህር። አመስግኑት እስኪ ነቃ እንድትሉ። ለሰው ልጅ የተሰጠው ጸጋ የማይነጥፍ፣ የማያልቅ፣ የማይቋረጥ የተትረፈረፈ ሀብት ነው። የተትረፈረፈ ስጦታ ነው። አስቡት፣ ከሰማይ በታች ከምድር በላይ ያለው ሁሉ ቁጥር ስፍር አለው? ቆጥራችሁ ትጨርሱታላችሁ? ገነትን ያህል ሀብት፣ በዚህ በገነት ኑር፣ የገነትን የእጽዋት መዓዛ እያሸተትክ፣ ገነትን እየኮተኮትክ፣ እየተንከባከብክ ሁሉን ሰጥቼሃለሁ ብሎ ሕግን ሰርቶ ዕፀ በለስን ግን እንዳትበላ ይህ ሕግ ነው። ይህንን ሕግ የሰጠ የሕግ መምህር ማን ነው? ማን ነው? እግዚአብሔር። እግዚአብሔር ለአዳም፣ እግዚአብሔር ለሰው ልጅ የተትረፈረፈ የማያልቅ ሀብትን ነው የሰጠው። የሰው ስጦታ ያልቃል። ሰው ምንም እንኳን ሚሊነር ቢሆን፣ በዓለም ላይ አሉ የተባሉ ባለሀብቶች ቢሰጡ ያልቅባቸዋል አያልቅባቸውም? ያልቅባቸዋል። የተትረፈረፈ ሀብት አላቸው የተባለው ያውም ደግሞ ከራሳቸው ሳይሆን ከእግዚአብሔር ያገኙት ሀብት ሰጥተው ያልቅባቸዋል። ሰጥተውም ይጸጸታሉ፣ ይቆጫሉ፣ ሀብታቸው ሲጎድል ሲቀንስ። እግዚአብሔር ግን ሰጥቶ የማያልቅበት የተትረፈረፈ ሀብት ለሰው ልጆች ሰጥቶ የማያልቅበት፣ በስጦታው ደግሞ የማይቆጭ፣ ሰጥቶም የማይጎድልበት ሕግን የሰራ ሰራኤ ሕግ ሐጋጌ ሕግ፣ እስመ ሐጋጌ ብሉይ ወሐዲስ ውእቱ ኢየሱስ ክርስቶስ። የብሉይ ኪዳኑን ሕግ አስርቱን ትእዛዛት፣ የሐዲሱን ኪዳን ሕግ ስድስቱን ሕግጋተ ወንጌል የሰራ ኢየሱስ ክርስቶስ ነው ይላል መጽሐፍ። ለስም አጠራሩ ክብር ምስጋና ይግባው። እንግዲህ የሕግ መምህር በረከትን ይሰጣል። አዳምን ፈጥሮ ገነትን ያህል በረከት ለሰው ልጅ የሰጠ፣ ለሰው ልጅ የሰጠ የሕግ መምህር እግዚአብሔር ነው። ሕጉ ለሰው ልጅ በረከት ነው። የሚገርማችሁ አስርቱ ሕግጋት በሙሴ አድሮ የሰጣቸው የሰራቸው ሕግጋት እሱ ራሱ በድንግል ማርያም ሥጋ ተገልጾ ወያስተርኢ አምላከ አማልክት በጽዮን፣ የአማልክት አምላክ በጽዮን ይገለጻል ማለት፣ ጽዮን ማለት ምን ማለት ነው? ጽዮን የሚለውን ትርጉም፣ ጽዮን የሚል ስም ታወጣላችሁ አይደል እናቶች? ጽዮን የምትባል ስም ያላት የለችም እዚህ? ጽዮን ማለት ምን ማለት ነው? የአማልክት አምላክ በጽዮን ይገለጻል ይላል ነቢዩ። በዚያውን በጠቀስኩት የዝማሬ ክፍል የአማልክት አምላክ እግዚአብሔር፣ የነገስታት ንጉሥ እግዚአብሔር በጽዮን ይገለጻል። ጽዮን ማለት ምን ማለት ነው? በየትኛዋ ጽዮን ነው የሚገለጸውስ? ጽዮን የምትባል ከተማ በኢየሩሳሌም አለች። ብዙ ጽዮን የሚባል ስም የተሰጣቸው እህቶችም አሉ። ጽዮን ማለት ምን ነው? ምን ማለት ነው ትርጉሙ? ጽዮን ማለት መጠጊያ፣ መሸሸጊያ፣ መደበቂያ፣ ደጀን፣ ጥግ ማለት ነው። እና ጽዮን ብላችሁ ስም የሰየማችኋት ልጅ መጠጊያ ትሆናችኋለች፣ መሸሸጊያ ትሆናችኋለች፣ መደበቂያ ትሆናችኋለች፣ መክበሪያ ትሆናችኋለች። ከጦር የምታመልጡባት፣ ከጠላት ሸሽታችሁ የምትጠጉባት ትሆናችኋለች። የሚሆን ካለ ጥሩ ነው። ጽዮን ኢየሩሳሌም ናት። ኢየሩሳሌምስ ሀገሪቱ መሸሻ፣ መደበቂያ፣ መዳኛ ትሆናለች። ለጊዜው ተጠግተው ተጠልለው ድነውባት፣ ግን የአማልክት አምላክ በጽዮን ይገለጻል የተባለው እውነተኛዋ መሸሸጊያ፣ እውነተኛዋ መደበቂያ፣ ሰው ከጠላቱ ሸሽቶ የሚያመልጥባት፣ ተደብቆ የሚድንባት መደበቂያ አማናዊቷ ጽዮን ማናት? እሷ ማናት? ማናት እውነተኛዋ መጠጊያ? ኧረ ይህን ካላወቃችሁ እስካሁን ከባድ ነው። ማናት? እናታችን እመቤታችን ቅድስት ድንግል ማርያም። ለስም አጠራሯ ክብር ምስጋና ይግባት። እሷን የሰጠን አምላካችን ስሙ የተመሰገነ ይሁን። አመስግኗት እስኪ። የሚከፋው አለ? እመቤታችን ስትመሰገን አማናዊቷ መደበቂያ፣ አማናዊቷ መሸሸጊያ፣ ምዕመናን ከጠላታቸው ከዲያብሎስ ሸሽተው የሚያመልጡባት መጠጊያቸው፣ መሸሸጊያቸው፣ መደበቂያችን፣ መሸሸጊያችን፣ የድህነታችን ምክንያት እውነተኛዋ አማናዊቷ ጽዮን ማናት? እሷ እናታችን እመቤታችን ቅድስት ድንግል ማርያም ናት። እሷን የሰጠን አምላካችን የሕግ መምህር አምላካችን ከክብር ወደ ክብር የሚሄድ ከኃይል ወደ ኃይል ይሄዳል ተብሎ የተነገረለት አምላካችን ስሙ ለዘላለም የተመሰገነ ይሁን። በጽዮን ሥጋ በድንግል ማርያም ሥጋ ይገለጻል ነው ያለው ነቢየ እግዚአብሔር ቅዱስ ዳዊት። ይህ ዘመን የመገለጽ ዘመን አይደል? አምላካችን በሥጋ ተገልጦ ያየንበት፣ በቃናው የሰርግ ቤት ተገልጾ ተአምራት ሲያደርግ ያየንበት፣ በረከትም ሲሰጥ ያየንበት፣ በረከት የጎደላቸውን በበረከት ቤታቸውን ሲሞላ ያየንበት የተባረከ ዘመን ነው። በእውነት የዘመነ ጥር፣ ዘመነ ታኅሳስ፣ ወርሃ ታኅሳስ፣ ወርሃ ጥር የተቀደሱ ወራቶች ናቸው። ታኅሳስ አምላካችን የተወለደበት፣ አምላካችን በሥጋ የተገለጸበት፣ ሰውና መላእክት አንድ ሆነው የዘመሩበት፣ ጥር አምላካችን የዕዳ ደብዳቤያችንን የደመሰሰበት፣ የጎደለውን የሰርኩን ቤት በበረከት አትረፍርፎ በረከትን የመላበት፣ ድንቅ ስራውን በመግለጽ ጌትነቱን ያረጋገጠበት የተቀደሰ ወር ነው። ይህ ወር የተቀደሰ ዕለት ነው። ይህ ዕለት የበረከት አምላክ የሕግ መምህር አምላካችን በቅዱስ ጊዮርጊስ አድሮ ድንቅ ድንቅ ተአምራትን ያደረገበት ዕለት ወርሃ ጥር የተቀደሰ ወር ነው። የሚገርማችሁ ታቦታቱ እየወጡ ሕዝቡን የሚባርኩበት፣ አካባቢውን የሚቀድሱበት የተባረከ ወር፣ የሕግ መምህር እግዚአብሔር በረከትን ለሰው ልጆች ያስተላለፈበት የሚያስተላልፍበት ወር ነው። ከዚህ ወር ከዚህ ዕለት ያደረሰን አምላካችን ስሙ በድጋሜ ለዘላለም የተመሰገነ ይሁን። የሕግ መምህር ምንን ይሰጣል? ምን ይሰጣል ነው ያልኳችሁ? በረከትን ይሰጣል። የሕግ መምህር ሕግን የሰራ ሕጉን ለሰው ልጆች በረከት አድርጎ ነው የሰጠን። ሕጉን ምን አድርጎ ነው የሰጠን? በረከት አድርጎ ነው። በረከት ደግሞ የተትረፈረፈ የማያልቅ ሀብት ነው ብያችኋለሁ። ሕጉን ስንጠብቅ የተትረፈረፈ ሀብት ነው የምናገኘው። የማያልቅ ሀብት ነው የምናገኘው። ዘላለማዊ ሀብት ነው የምናገኘው። ያ ዘላለማዊ ሀብት ደግሞ ለዘላለሙ ጸንታ የምትኖር መንግሥተ ሰማያት ናት። በመንግሥተ ሰማያት መኖር መቼውም አይቋረጥም። ሰው መንግሥተ ሰማያትን ከወረሰ በኋላ ከዚህ ውጣ የሚል
ሌላ አስገዳጅ ኃይል አይኖረውም። ዛሬ በዚህ ዓለም ስንኖር ከአንዱ ከተማ እንኖራለን። እዛ ደግሞ ID ው ሲያልቅ፣ የመኖሪያ ፈቃዳችን ሲያልቅ ውጡ እንባላለን። እያያችሁ አይደል? የምንሰማውን ብዙ ዘመናት 20 ዓመታት 30 ዓመታት ከኖሩበት ሀገራችን ነው ብለው ከኖሩበት ሀገር ውጡ እየተባለ አይደለም ነው አይደለም? በዚህ ዓለም ከአንዱ አካባቢ እንኖራለን። ውጡ ስንባል እንወጣለን። አስወጩ ብዙ ነው፣ የሚያንከራትተን ብዙ ነው። የሕግ መምህር የሚሰጠን ዘላለማዊ በረከት የማያልቅ በረከት መንግሥተ ሰማያት ግን ከገባን የማንወጣባት ካገኘናት የማናጣት ዘላለማዊት በረከት ናት መንግሥተ ሰማያት። እሷን እንዲሰጠን አምላካችን ስሙ ለዘላለም የተመሰገነ ይሁን። እሱ ይፍቀድልን። እሷን ለመውረስ አይደለ ሁላችን ሁልጊዜ ወደ ቤተ እግዚአብሔር የምንሮጠው፣ እግዚአብሔርን የምናመሰግነው፣ ትምጻእ መንግሥትከ እያልን የምንማጸነው እና ሕግጋቱን ስንጠብቅ ነው። ታዲያ ያችን ዘላለማዊት ሀገር የተትረፈረፈ በረከት ያለባትን ሀገር የምንወርሰው። ሕጉ ለኛ በረከቱ ነው የተሰጠን። ስንጠብቀው ሕጉ ይጠብቀናል። ስጋዊም መንፈሳዊም በረከትን ይሰጠናል። ሌላው የሕግ መምህር በረከትን ይሰጣል። የሕግ መምህር አምላካችን እመቤታችን ቅድስት ድንግል ማርያም ለኛ በረከት አድርጎ ነው የሰጠን። ምን አድርጎ ነው የሰጠን? ምን አድርጎ ነው የሰጠን አልኳችሁ? እመቤታችን ለኛ ምናችን ናት? በረከታችን ናት። ስሟ ለዘላለም የተመሰገነ ይሁን። የተትረፈረፈች ሀብታችን ናት። የማታልቅ የማትነጥፍ ርስታችን ናት። እሷን የሰጠን አምላካችን ስሙ የተመሰገነ ይሁን። አመስግኗት እስኪ።
እመ ነገደ ርሑቀ ወሖረ ራቁ ኢየሐዝን ለሲሳዩ ኢየሐዝኖ ሲሳይ እስመ አንቲ ስንቁ ይላታል የመልክዓ ማርያም ደራሲ። የእመቤታችን ስለ መልኳ፣ ስለ ልዕልናዋ፣ ስለ ቅድስናዋ የደረሰላት ደራሲ አንድ ሰው ከሀገሩ ወጥቶ ወደማያውቀው ሀገር ባዶ እጁን ቢሄድ ይላል፣ ስንቅ ሳይዝ ቢወጣ አይርበውም፣ አይጠማውም። ልብስ ሳይዝ ቢወጣ አይራቆትም። ባዶ እጁን ቢወጣ አይፈራም፣ አይደነግጥም። ይርበኛል፣ ይጠማኛል፣ ያርዘኛል፣ ይበርደኛል ብሎ አይፈራም፣ አይደነግጥም። ለምን? እስመ አንቲ ስንቁ፣ ስንቁ አንቺ ነሽና፣ ምግቡ አንቺ ነሽና፣ ልብሱ አንቺ ነሽና፣ መጠጡ አንቺ ነሽና አንቺን ይዞ ስለሚሰደድ አይርበውም፣ አይጠማውም ይላል። እውነት ሐሰት? ማንን ይዘን ነው ከሀገራችን የወጣነው? ማንን ይዘን ነው ከሀገራችን የወጣነው? እናታችን እመቤታችንን መሪ አድርገን ነው። ይህንን ካባ ለብሼ እዚህ አምሬ የቆምኩት በማን ነው? ከእናቴ ቤት ሲወጣ ያማረ ልብስ ይዤ አልወጣሁም ወደ ትምህርት ቤት። የምታያቸው ሊቃውንቱ ጳጳሳቱ፣ ሊቃውንቱ አምረው ተውበው አጊጠው የሚታዩት ቤተክርስቲያንን በልብሳቸው የሚያስከብሩት ሊቃውንት ከቤታቸው ሲወጡ ቁራጭ ልብስ ነው ጥለው ይዘው የወጡት። ዳቦ ተዘጋጅቶላቸው ስንቅ ይዞ የወጣ የለም ከቤት። ስንቃቸው ማን ስለሆነች? ስንቃቸው ማን ስለሆነች? በእንተ ስማ ለማርያም ስለ እመብርሃን እያሉ ነው የከበሩት። መክበሪያችን እመቤታችን ናት። እመቤታችን አምላካችን የሰጠን የተትረፈረፈች ሀብታችን ናት። እመቤታችን የሌለችው፣ በምልጃዋ የማይታመን፣ በድንግልናዋ የማይታመን፣ በወላዲተ አምላክ እናቷ የማይታመን በረከት አለው? በረከት አለው? የለውም ወገኖች። የከበረ ቢመስለው ባዶ ነው። የሞቀው ቢመስለው የተራቆተ ነው። ያጌጥኩ ቢመስለው ዝቅ ያለ የተዋረደ ነው። እመቤታችን የሌለችው በምልጃዋ የማይታመን። ስለዚህ አምላካችን የሕግ መምህር ጌታችን መድኃኒታችን ኢየሱስ ክርስቶስ ከነፍሷ ነፍስ ከስጋዋ ስጋ ተዋህዶ ስጋዋን ነፍሱን ተዋህዶ ተወልዶ የሰጠን በረከታችን እሷ ማናት? ማናት እሷ? አይዟችሁ አትድከሙ። እሷ ማናት? የምእመናን በረከት እናታችን እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ያዙ፣ ስንቃችን እሷ ናት። ስለ እመቤታችን ብሎ ያፈራል ሙስሊሙ ሳይቀር ሌላው እምነት የለሹ ሳይቀር በእንተ ስማ ለማርያም ብለን ከበሩ ስንቆም ደረቱን እየደቃ ነው ምግብ ይዞ የሚወጣው። እንዲህ እያደረገች ነው ያስተማረች።
ስለዚህ እመቤታችን ቅድስት ድንግል ማርያም የሕግ መምህር መድኃኔ ዓለም ኢየሱስ ክርስቶስ የሰጠን በረከታችን ናት። ቤተ ክርስቲያን ለእኛ በረከታችን ናት። የተትረፈረፈ ጸጋ በውስጧ ያለ፣ የማያልቅ ምግብ በውስጧ የምታቀርብ፣ የማያልቅ መጠጥ በውስጧ የምታቀርብ፣ የጌታዋን ቅዱስ ሥጋና ክቡር ደም የማያልቀውን፣ የማያስርበውን፣ የማያስጠማውን ምግብና መጠጥ ይዛ የምትገኝ ቤተ ክርስቲያን ለእኛ ምናችን ናት? በረከታችን ናት። የሕግ መምህር በረከትን ይሰጣል። ቤተ ክርስቲያን በረከትን የምናገኝባት፣ የተትረፈረፈ ጸጋን የምናገኝባት፣ ሰማያዊ ርስትን ሰማያዊ ሀብትን የምንወርስባት ቤተ ክርስቲያን እመቤታችን የሰጠን አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ በወንጌል ላይ እንደሰማችሁት የቃና ዘገሊላው ወንጌል ነው ዛሬ የተነገረውና ወሀለወት እሙ ለእግዚእ ኢየሱስ፣ ይቺ የምእመናን በረከት፣ ይቺ የሊቃውንቱ በረከት፣ ይቺ የካህናቱ በረከት፣ ይቺ የጳጳሳቱ በረከት እመቤታችን የጌታችን እናት በዛ ነበረች ነው የሚለው አይደለም? በሰርግ ቤቱ ማን ነበረች ነው ያለው? አመልክታ ከልጇ አማልዳ የሰርግ ቤቱን ጉድለት የሞላች፣ የሰርግ ቤቱን በበረከት ያትረፈረፈች በረከታችን እመቤታችን ቅድስት ድንግል ማርያም ናት። የሕግ መምህር ምንን ይሰጣል? በረከትን ይሰጣል። የሕግ መምህር አምላካችን የተትረፈረፈች በረከታችን፣ በረከተ ሥጋ በረከተ ነፍስን ያገኘንባት እመቤታችን፣ በረከተ ሥጋ በረከተ ነፍስን ሰማያዊም ምድራዊም በረከት ያገኘንባት ቤተ ክርስቲያን የሰጠን አምላካችን ስሙ የተመሰገነ ይሁን። ከዚህ ዕለት ያደረሰን የቅዱስ ጊዮርጊስ አምላክ። እንግዲህ የቅዱስ ጊዮርጊስ ዛሬ ቅዱስ ጊዮርጊስን ሰብአው ነገስታት፣ ክፉዎች ነገስታት ሰውነቱን በመንኮራኩር በወፍጮ ፈጭተው ጊራስ በሚባል ተራራ ላይ ለነፋስ የበተኑበት፣ ነገር ግን እነሱ ቢበትኑትም ለነፋስ ቢሰጡትም የሕግ መምህር በረከትን የሚሰጥ የበረከት አምላክ ቅዱስ ጊዮርጊስን ከሞት አስነስቶ ነገስታቱን ያሳፈረበት፣ የቅዱስ ጊዮርጊስ አማላጅነት የተገለጸበት፣ የቅዱስ ጊዮርጊስ በረከት የታየበት፣ የእግዚአብሔር ቸርነት የተገለጸበት የተአምር በዓል ነውና ከዚህ ዕለት ያደረሰን የቅዱስ ጊዮርጊስ አምላክ በረከትን ያደለን ስሙ ለዘላለም የተመሰገነ ይሁን።